ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶች፣ የተወሰኑ እህቶች በመቀናጀት surprise ልናደርገው ነው ዶክተር ዘይኔን። ያው ዶክተር ዘይኔ ቤት ውስጥ እስካሁን ድረስ አረቢያ መጅሊስ አልገባም እና አረቢያ መጅሊስ ይዘን ልንሄድ ነው ወደ እሱ ቤት ማለት ነው። በቅድሚያ አሁን የምንሄደው ወደ አረቢያ መጅሊስ የሚሸጥበት ቦታ ነው። ያው እኛ አዘን ጨርሰናል። አሁን የምንረከብበት ሰዓት ነው ማለት ነው። አሁን እየሄድን ነው። መጅሊሱን ይዘን ወደ ቤቱ እንገባለን። ምንም የሚያውቀው ነገር የለም። ኬት እንደመጣ እንኳን ይሄ መጅሊስ ኬት እንደመጣ አያውቅምና አላህ እንግዲህ ይህንን መጅሊስ ይዘን ስንገባ የሚሰማው ስሜት እስከ መጨረሻ ድረስ ያለውን አብራችሁ እንድትከታተሉ ጋበዝኳችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ደስ አላችሁ የልፋታችሁን ውጤት ሲሳካና በዚህ አጋጣሚ ያው ሰዒድ ጀማልን ለማመስገን ወዳለሁ። እናንተ ይህንን አስባችሁት ይህን ስታቀናጁ ደግሞ እርሱ እኔ እውን ያደርግላችኋለሁ ብሎ በመንቀሳቀሱና እኛን ድረስ በመጋበዙ ሹክረን፣ ለእናንተ ፋንታ እኔ ሹክረን ብያለሁ። በመቀጠል እንግዲህ ያው እናንተ ይህንን አርአያ ኡስታዞችን እንደዚህ የማጠናከር የማበረታታቱ ስራ አሁንም መቀጠል አለበት። እናንተ በ social media ዎች ላይ ወደ ከ7 ዓመት በላይ ሆኖኛል። ምናልባት የምታቁኝ ታቁኛላችሁና እንደዚህ ኡስታዞችን እንደዚህ አይነት surprise የማድረግ ስራ እንደዚህ ተለቅ ባለ ነገር እኔ አንድ የመጀመሪያ ነው። ምናልባት ኡስታዝ አህመዲን ጀበል ከእስር የተፈታ ጊዜ ነው ሻሸመኔዎች surprise አድርጎ ከፍ ያለ መኪና ያደረጉለት የነበረውና እንደዚህ በተማሪ ደረጃ በ social media ላይ በተማሪ ደረጃ ግን ይህንን ኡስታዙ ምንም ሳያቅ ይህንን ነገር የሱ ጭንቀት የኔ ጭንቀት ነው ብላችሁ አሳስቧችሁ ይህንን ያደረጋችሁ ያላችሁ እህቶች ወንድሞች ኸይረ ምንዳችሁን አላህ ይመንዳችሁ። እንግዲህ ያው ፕሮግራማችን ያው ይቀጥላል፣ አልጨረስኩም።
ኡስታዛችን እንዳስደሰታችሁ አላህ እናንተንም በጀነት ያስደስታችሁ።
እስከ መጨረሻ ድረስ እንድትከታተሉን ጋበዝናችሁ። አብረን እንቀጥላለን።
يا أهل الدعوى كنتم خير أمة رسالة።
ውድ ክቡራን ተመልካቾቻችን እንግዲህ ያው ከውብ አረቢያን መጅሊስ ነው መጅሊሱን የምንወስደው። ልክ እንደ ስሙ ውብ ነው መጅሊሳቸው። ያው እንደምታዩት በዛው ማስታወቂያ እየሰራንለት ነው። በጣም የሚያምር መከዳው ራሱ ይሄን ይመስላል። እየመጣ ትመለከቱታላችሁ። አብራችሁን ቆዩ።
ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓ ዓላማ። يا أهل الدعوى كنتم خير أمة، يا أهل الدعوى كنتم خير أمة ሪሳላው ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓ ዓላማ። يا أهل الدعوى كنتم خير أمة ረሕማን ሙሐመድን ዕልምህን ያወረሰው።
ውድ ተመልካቾቻችን እንግዲህ እንደትከታተሉን ዶክተር ዘይኔ ቤት በር ላይ ቆመናል። ስጦታውን ሊቀበለን ነው ዶክተር ዘይኔ። ስጦታው እዛ ጋር ቆሟል።
የጅህልናን ዘመን በእርሱ ነው ያበራው። يا أهل الدعوى كنتم خير أمة ሪሳላው ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓ ዓላማ። يا أهل الدعوى كنتم خير أمة።
አረቢያን መጅሊሱና ምንጣፉ ተሟልቶ አንድ ላይ ያው በተለካው መሰረት ማለት ነው ወደ ቤቱ ሊገባ ነው። ዶክተር ዘይኔ በድንገት ሆኖበታል ጉዳዩ፣ ያው አልተነገረውም፣ ምንም አልተጠራጠረም። እንግዳ ይመጣል ብየው ነበር። እንግዳ ብሎ ያሰበው ግን አብዱሰላም ወንድማችን አብዱሰላምን ነበር። ነገር ግን ከአብዱሰላምም ሌላ እንግዳም ይዘን መጥተናል። አብዱሰላምም አንዱ እንግዳ ነው። እንግዳ ይከበራል፣ ወደ ቤት ይገባል።
ወላሂ እኔ ሀቂቀተን ማዛ ሳቁል ምን ልል እችላለሁኝ? አንዳንዴ ከንግግሮች ይልቅ ዝምታዎች ሊገልጹ ይችላሉ። ግን በየትኛውም መጃል ከጫፍ እስከ ጫፍ ድረስ ስለዚህ እንቅስቃሴ ከጎንህም ከአንተም ጋር የነበሩቶችን ወይ ወንድሞችንም አላህ ኸይር ጀዛቸውን ይክፈላቸው። إدخال السرور في قلب المؤمن በአንድ ሙእሚን ደስታን መክተት ረሱል ላ ሰለም አንድ ቃል ተናግረዋል። እሷን ብቻ ልናገር። ኢዕቲካፍ ውስጥ ላይ አንድ ወር ውስጥ ከምቀመጥ በሐረም ውስጥና ወይም መስጂድ ነበዊ የሚሆን መስጂድ ሸሪፍ የሚሆን የትኛውም ቦታ ላይ ከምቀመጥ ለአንድ ወር ውስጥ የአንድ ወንድሜን ሀጃ መፈጸም አሊያም ማስደሰት ለእኔ ከዚህ የተሻለ ነው ነው ያሉት እና የዛን አጅር አላህ ይስጣቸው ነው ብለው ሐቂቃ።
እሺ እቤት ገብተን ደግሞ ሌላ ሀሳቡን ይገልጻል ኢንሻአላህ። አብዱሰላምስ እንዴት ነው ይሄን ነገር ምን አብዱሰላምን እንደ ታዛቢ አምጥተነዋል። አብዱሰላም ያው ይሄንን ነገር ሲሰማ በጣም ደስ ብሎት ወዶ ጉዳዩን ሲሰማ ራሱ እንደ ዶክተር ዘይኔ ነው የተደሰተው። ሁላችንም ደስተኛ ነን። በወንድማችን መደሰት እንደሰታለን። በወንድሙ መደሰት የማይደሰት ሰው የለም። ስለዚህ አብዱሰላም ደግሞ ምን ደስታ እንደተሰማው ዶክተር ዘይኔ ቤት እንደዚህ አይነት መጅሊስ ሲገባ ምን ደስታ እንደተሰማው ይግለጽልን እስኪ አብዱሰላም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ለዚህ በጎ ተግባር ዶክተር ዘይኔ እንግዲህ ከኔ ጋር ከተገናኘን በነገራችን ላይ ቆየት ብሏል። በአካል ከተገናኘን እንደውም ሰያው እንግዳ አለብስ አንተን ነው የሚያስበው ስል አረ እንደውም እኔ ላልመጣለት እችላለሁ ከተገናኘን ስለቆየን ላያስብ ይችላል ብላ ብዬው ነበረና አሁን ዶክተር ዘይኔ እንደውም መኪና ውስጥ ያስገባል ተብሎ ሲጠየቅ ግራ ነው የገባው። መኪናው የሚቆይ ነው ያለ የመጣንበትን። አልሙሂም ሰዒድ መጀመሪያ ይህን ሀሳብ ሲነግረኝ ወላሂ ነው የምላችሁ በጣም እጅጉን ደስ አለኝ። ደስ ያለኝ መገዛቱ እቃው መገዛቱ አይደለም፣ ኡስታዞች እንደዚህ ማሰቡ በጣም ትልቅ ኒዕማ ነው። ለምን ብዙ ኡስታዞች ሚዲያ ላይ የማያውቋቸው ብዙ ኡስታዞች ተደብቆ ያሉ በጣም በርካታ ኡስታዞች አሉ። ከምን የተነሳ በኢኮኖሚም ድጋፍ የሚያደርግላቸው ሽፋን የሚያደርግላቸው የለም። ብዙ ነገራቶች አሉ። ግን ተማሪዎቻቸው እንደዚህ አይነት አርአያ እኔ በበኩሌ ላለፉት 7 ዓመታት social media ዎች ላይ ስንቀሳቀስ በተለይ በዋትስአፕ group ኦች ላይ አይቼዋለሁ። ይሄ ግን በጣም ልዩ surprise ነው። በጣም እንደ መጀመሪያ ነው የሆነብኝ ብዙ ነገሮች ብናይም እንኳን ማለት ነው። ስለዚህ ዶክተር ዘይኔ ቃላቶችን ያጠሩት እንግዲህ በጣም እንኳን ደስ አለህ። ሁለተኛ ደግሞ ለአንተ ብቻ ሳይሆን ይህንን አስቡ፣ ይሄ ተሳክቶላቸው ይህንን ላለሙት ለልጆች ሁላ እንኳን ደስ አላችሁ ነው ምንለው።
እንደው ወላሂ ሐቂቀተን ነው የምልህ፣ ሹክረን ለኩም ወላሂ ሁላችሁም። ለምንድነው ታውቃላችሁ? አንዳንድ ጊዜ አላህ ኻሊቃችን ነው አይደል? የውስጣችንን በደንብ ያውቃል። ምናልባት ከኔ የበለጠ ደግሞ ሰሚራ ከደስታ አልፎ እንዳትጎዳ ፈራለሁ። አቲካ
እንግዲህ አቲካችንን ደግሞ ውስጥ በጀርባ ሆና የምትገልጸውን የደስታ ስሜት እንመለከታለን። አሁን መኪና ስለቆመ ቀጥታ እናስገባዋለን። አስገብተን ፈርሸን ምን ብለን ደግሞ መጅሊሱ ላይ ቁጭ ብለን እንገናኛለን። አብራችን ቆዩ።
ንግግሩ ላይ ቁም ነገር ከሌለው፣ ዳግም ከዝምታው ፊክራ ካላጀበው፣ ማስተዋልን ካጣ ልቡ ከእይታው፣ ወላሂ ይሄ ሰው መጠንቀቅ ይበጀው። የአህለ ዳዕዋ ኩንቱም ኸይረ ኡማ፣ ሪሳላው ተሟልቶ አማናው ተሰማ፣ የእሳቸው ምትክ መሆን አርጓላማ። የአህለ ዳዕዋ ኩንቱም ኸይረ ኡማ፣ አንዲት ቃልም ብትሆን ከኔ።
ወደ ቤትም ገብተን እንዲህ አምሮበት አረቢያ መጅሊሱ።
ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ የዚህ ፕሮግራም አድማጮችን እንዲሁም ደግሞ ይህን ድርጊት ከጽንስሱ ከመጀመሪያው ጀምሮ እስከዚህ ጫፍ ድረስ ያደረሱ ሰዎችን እንደ አላህ ቅድም ለመናገር ሞክሬያለሁ። ሐቂቀተን ማለት ደስታው ከፍተኛ ነው። በደስታ የሚደረግ ዱዓና ሙጠር ሆኖ ተጨንቆ የሚደረግ ዱዓ ሙስተጃብ እንደሆነ ይናገራሉ። ስለዚህ እኔ ደግሞ በጣም ደስ ብሎኝ still ነው። እኔ ግን አሁን በደንብ ሰዎችን ሁሉ እስከማውቅ ሁሉ አንተን እየጨቀጨቅኩ ነበረ። እንደውም ላያደርገው ሁሉ ይችላል ይሄ ነገር እንዴት የሳሰቡት ምናልባት ወንድም የዚክራ ቲዩብ ባለቤት አብድሰላም እኔ ብዙ ቦታዎች ላይ ለ7 ዓመት ሰርቻለሁኝ። ብዙ ፕሮግራሞችን እከታተላለሁ፣ ከኡስታዞች ጋር ቆይታ አደርጋለሁ። ግን surprise በተለያየ መልኩ ሰዎች ይደረጋሉ። ግን እንደዚህ ሰፋ ባለ መልኩ አይቼ አላውቅም እያለኝ ነበርና እኔ ጋር ያለ ልብ ያ ነው። አይቼ አላውቅም። ባይም ከዚህ በላይም ባይ ከዚህ በታችም ባይ ይህ ስጦታ ትንሽ የለውም። የሰው ልጅ ማሰቡ ብቻ ሞራል ነው። ሀቂቃ እንዲህ ሰው አለኝ፣ ወንድም አለኝ፣ እህት አለኝ፣ ተማሪዎችም አሉን ለአንተ የሚያስቡልህ አንተ ብቻዬን ነህ ብለህ ታስባለህ። ግን ብቻህን አይደለም። ሐዲስም አለ፣ አንድ ሐዲስ አለና እንትኑ ቢጠፋኝም normally ትክክለኛ መልእክቱ ምንድን ነው? አንተ ብቻህን ስትሆን ብቻህን ነህ፣ ከሰዎች ጋር ግን ከወንድሞች مع إخوتك ከወንድሞች ጋር ግን ብዙ ነህ፣ ብዙ ነገር ማድረግ ትችላለህ። ሰው ስለ እኔ አሁን እያሰብክ ያለሁት እኔ ብቻዬን አይደለሁም፣ ከዙል በረካ ጋር or ከ somebody ማውቃቸው ጋር እንደዚህ ብቻዬን አይደለሁም፣ ሰዎች አሉ የሚያስቡልኝ ዱዓ የሚያደርጉልኝ የሚለውን መጀመሪያ ነጥብ መጣል ችያለሁኝ።
ከዛ ደስታ ልክ የለውም ሐቂቀተን። ምናልባት ሙእሚን ስትሆን ደስታንም ችግርንም ትቋቋማለህ አንዳንዴና ከዛ አንጻር ደግሞ ትቋቋመዋለህ ደስታውን እንጂ እኔ በጣም ምክንያቱም በቅርቡ ሚን አስማኢላሂል ሑስና እሰራለሁ። ከአላህ ስሞች ውስጥ ላይ የምወደው አንደኛው ለየት የሚልብኝ አልወሃብ የሚለው የአላህ ስም ነው። እና አልወሃብ የሚለውን የአላህን ስም በተደጋጋሚ እናገረዋለሁ ነው። አንድ ጊዜ መጥቶ ይበልጥ እንደወደው ደግሞ ያደረገኝ ብዙ ሰዎች በአልወሃብ አስታውሰሃለሁ ይሉኛል። የቢንት መሐመድ እናትን ጨምሮ አቡ ሐኒፋ መሐመድ ሰዒድን መጥቶ አልወሃብ ላይ ውስጤ እንዲገባ አድርገሃል አለኝ። ያ አላህ ከውዴታ ላይ ውዴታ ይህን ስም እየወደድኩት መጣሁ። አልወሃብ ማለት አልዓጣ ቢዱን ሙቃቢል፣ ያለ መስጠት ያለ መቀበል መስጠት ማለት ነው። ይህ የአላህ ባህሪው ነው። እና አላህን surprise ሲያደርግ ሰው ስለዚህ من حيث لا يحتسب አላህ سبحانه وتعالى በዚህ አይነት መልኩ አስደስቶኛል። እኔ የውስጣቸውን عليم الخبير እሱ ራሱ የውስጥ አዋቂ ጌታ ነው። በውስጡ አላህ የውስጣቸውን ሀሳባቸውን አላህ ያሟላላቸው። ለእኔም ትልቅ ብርታት ነው፣ ደስታ ነው። ومع كذلك እኔ ደግሞ አላህ ግጥምጥሞሽ አለ አላህ ብለህ ምንም አይነት አዲስ ነገር ውስጤ ላይ የለም። ግን አላህ በቃ እንዲቀባ አደረገ ቤቱን። ያው እንግዲህ የባለሙያ አቀባብም አይደለም እኔ ነኝ የቀባሁት። ትላንት ስንፈጋ ነበር ሙሉ ቀን የዋለውና ከዚህ ላይ በዚህ አይነት መልኩ ሲገባ አላህ ራሱ ፕሮግራም ያደረገው ነገር መሆኑ ውስጣችን ያስደስታል። ምናልባት አቲካ ሁቢ ሙዝል በረካ ያዘጋጀችው ይህን ቤት ለእንትን ነበር የሆነ የቁም ሳጥን የልብሶች መሰተሪያ ተብሎ ለቁም ሳጥን እሱም ሲገባ አዲስ ይሁን እንደ ቤቱም ፏ ይበል በቃ እንዲህ በሚለው ነው። እና እኔም ፍላጎት ስላልነበረኝ ሲጀመር እያልኳት የነበረው no አሁን እንደዛ አታድርጊ እንትን ምንድነው ቀስ ብለን እያልኳት ነበር። ያለኔ ፍቃድ ነው እንግዲህ መኝታ ቤቱን ስትጀምረው በቃ እኔም ቆርጬ ገባሁበት። የአላህ ነገር ትላንት ተቀብቶ ዛሬ ላይ ይሄ ነገር መሆኑ የአላህ ሱብሓነሁ ወተዓላ ራሱ ያደረገው ከኔ በላይ የደከሙ ወንድሞች ኡስታዞችም ጭምር አሉ። ይሄ የጀመሩ ጅምር ለብዙዎች ደግሞ አስተማሪ ነው። በተለያዩ ቦታዎች ላይ የሚያስተምሩ ኡስታዞች ቁርአን አቅርተውን ድሮ ድሮ ቁርአን ለምሳሌ አሁን ሰያ አንድ ጊዜ interview ሲያደርግ ካስታወስክ ድሮ ያቀሩ ኡስታዞች አሉ አይደል? ወደ ደሴ መስመር ላይ ምናምን። አሁን እነሱ ምን ያህል ልክ እንዲህ ያለፍክባቸውን ህይወት አሁን ከጎን ያለን ሰው ብቻ ሳይሆን ያኔ ልጅ እያለ አሊፍ ባያስባሉን ኡስታዞች የት ቦታ እንዳሉ አናውቅም። ሐቂቃ ምናልባት የኩራዝ መግዣ ነዳጅ ሁላ አጥተው ሊሆን ይችላል። ሐቂቃ እና እስከዛ ድረስ የውስጣችን ቢያስብ ኡስታዞችን የምር ከጎናቸው ብንሆን የአላህ የመጣውን ቁጣ በላስ አይወስድም ወይ? ምክንያቱም ቅድም ተናግሬያለሁ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ ተቀምጠው ኢዕቲካፍ በተቀመጡበት ሰዓት ላይ መጥቶ የሆነ ሰው ተጨንቆ ሲያዩት ምን ሆነህ ነው የተጨነቅክ አሉት። ወላሂ በጣም በቃ በደይን በቃ ተውጫለሁኝ ገሌ ከሚባል ሰው አላቸው። መክፈል ስላልቻለ አብዱላህ ብን አባስ ምንድን ነው ያሉት? እኔ ሄጄ እንዳናግርልህ ፈቃደኛ ትሆናለህ አሉት። ኢዕቲካፍ ላይ ሆኖ ከዛ እሺ አለ ጨንቆት ስለነበረ። ከዛ ምን አደረገ መሰለህ? ሶሃቦቹ እንዴ ኢብን አባስ ረሳኸው እንዴ ኢዕቲካፍ ላይ መሆንህን አሉ ሊወጡ ሲሉ፣ ወላሂ ሰሚዕቱ የቁል ሳሒቡ ሀዚል ቀብር አሉ። ያኔ ረሱል ሙተው ነበረ ባለፉበት ሰዓት ነውና የዚህ ቀብር ባለቤት እንዲህ ሲል ሰምቻለሁ። ወአሐቡ ኢለየ እኔ ዘንድ የተወደደ ነው። ፈኪር ወላሂ በጣም ከባድ ቃል ነው። የተወደደ ነው። እዚህ ሻህራን ካሚል አንድ ሙሉ ወር መዲናም ይሁን ሐረም ላይ ይሁን መስጂድ ነበዊ ይሁን አንድ ሙሉ ወር ቁጭ ብዬ ከማሳልፈው ዒባዳ ከሚገኙ አጅርና ትሩፋት በዘለለ የአንድ ወንድሜን ሀጃ ሄጄ መፍታት ይበልጥብኛል ብለው ነው የጠቀሱት። በዚህ ቃል ነው እንግዲህ። ስለዚህ ወንድሞችንም ትላልቅ ኡስታዞቻችንንም የምር ከጎናቸው በዚሁ ይሄ ትልቅ ምሳሌ ነው የእነዚህ እህቶቼ እርምጃ። በዚሁ እህቶች ናቸው ብዙ ጊዜ ያው ወንዶችም አሉ፣ ግን እህቶች ለዲን የሚከፍሉት መስዋዕት ከድሮ ጀምሮ ነው። ከረሱል ላ ሰለም ጀምሮ የወርቅ ሀብላቸውን አንገታቸውን አውጥተው የጆሮአቸውን ሴት ልጅ ህይወቷ ላይ ቁንጅና ነው አይደለ? በቃ መቆነጃጀት ለእሷ ትልቁና ትልቁ ደረጃ ነው። አላህም ወርቅ ወንድ አይጠቀም ሴት ልጅ እንድትጠቀም፣ ምክንያቱም በመጋጌጥ ነው ራሷን የምታሰማምረው። ግን ያን ሁሉ ማንነቷን ትታ እዛው ልቃ ነው የምትሰጠው። ስለዚህ ያንን ማንነታቸውን ትውት አድርገው ነው ላመኑበት ነገር መስዋዕት ከፋዮች ናቸው። ከዲንም አንጻር ጎበዞች ናቸው እና አላህ ያግዛቸው። የራሳቸውን ህይወት ሳይረሱ ግን በከፊል ብዙ ሆነው ማድረግ ይችላሉ። ስለዚህ ሌላ ኡስታዞችም ላይ ያልታዩ ያልታዳሰሱ የት እንዳሉ ምን አይነት ህይወት እንደሚኖሩ ምናልባት ቀሚስ ለብሰው ነጭ ቀሚስ ለብሰው ስለሚቀርቡ ችግሮቻቸውን لا يسألون الناس إلحافا ለሰዎች ግልጽ አድርገው ችግሮቻቸውን አያወሩ ኡስታዞች እና ያሉበትን አህዋል ገብተን ስናየው ከባድ ነውና እነዚህንም የምንፈቅድበት ጥሩ ጅምር ቢሆን እላለሁኝ።
ጀዛኩሙላሁ ኸይረን። ውድ ይህን ፕሮግራም ተከታታይ እህቶች፣ ወንድሞች፣ ሐቂቃ እጅጉን በጣም የሚያስደስት ተግባር ነው። ሀታ አሁን ዶክተር ዘይኔ ጋር ስንገባ ያየሁት ነገር ልጆቹ ራሱ ነው በጣም የተዓጀቡትና ሀታ እስከ መሸሽ ድረስ ነው በደስታ ኑ ስንላቸው እንኳን በቃ መጥቶ ወደኛ እንኳን ለመቅረብ እስከ መፍራት ደረጃ ነው። ያ ማለት ደስታ በነገራችን ላይ ሀታ ህፃን እንኳን ቢሆን ደስታ የሚያስደስተው ሰው የለም። እኔ ሰዒድ ይሄ ፕሮግራም ብሎ ሲነግረኝ በቃ ማለት አጂብ ነው የሆነብኝ። በጣም ነው ደስ ያለኝ። ከዶክተር ዘይኔም ከተገናኘን ትንሽ ቆየት ብሎ ነበረ። ያው በዚህ አጋጣሚ እንግዲህ ሰበሰባችሁን ውድ እህቶች ስላገናኛችሁንም ጀዛኩሙላሁ ኸይረን። ሁለት ኸይር ስራ ነው እንግዲህ። እናም በዚህ እንግዲህ የሚለው ነገር ዶክተር ዘይኔ ብዙን ብሎታል። አርአያ እናደርገው። ትልቁ ነጥብ ብዙ ጊዜ ሙስሊሙ ማህበረሰብ ወይም ዩቱብ ላይ ወይ የተለያዩ ሚዲያዎች ላይ እውቀት ጠፍቶ አይደለም። እውቀቶችን ሰምተን በስተጀርባ እንጣል። ይሄ የተደረገው ኸይር ተምሳሌት ለሌሎች አርአያ እናድርገው። በተለይ የምናደርገው ደግሞ አካል ብዙ ጊዜ social ሚዲያዎች ላይ የድጋፍ የሚሆን የምኑ እውቅና ላላቸው ሰዎች ነው ድጋፍ የማድረግና ወይንም የመደጎም ወይንም surprise የማድረግ ስራዎች የሚሰሩት ብዙ ጊዜ። ያ ነገር አሁን ዶክተር ዘይኔ እንዳለውም በተለይ በተለይ እንደዚህ ዝያራ የማይዘየሩ ዝያራ የሚዘይራቸው አካል ያጡ ብዙ ዱዓቶች ብዙ በየጉራንጉሩ ያሉ ዱዓቶች አሉና በተለይ ይሄ ነገር አርአያነቱን ተግባራዊ እናደርገው ነው የምለው። ብዙ የምለው ነገር የለም፣ ብዙ ተብሏል። አላህ እንግዲህ ለቀጣይ በሌላ በኸይር ስራ የምንገናኝ አላህ ያደርገን ነው የምለው። ጀዛከላህ ኸይረን።
እኔም አሁን ልጨምር የምችለው ነገር የመጀመሪያው ያው ጓደኛ ስለሆነ ብዙ ወደ እሱ ምስጋና አልሄድኩም። ወንድም ሰያና ዚክራ ቲዩብ ባለቤት እንግዲህ በደንብ ለማስታወቅ ፈልጌ ነው አብዱሰላምን ወንድማችንን፣ ከዛም በስተጀርባ ያሉ ከካሜራ ማናችን ጀምሮ አቡበክር ከልብ ላመሰግናችሁ እወዳለሁ። መግዛት ብቻ ማምጣት ብቻ አይደለም፣ በጣም ብዙ ተዓብ አለው። እንደው ከጅምሩ ጀምሮ መንቀሳቀስ ጀምሮ እና ይሄን ሁሉ ነገር ላደረጉም ደግሞ እዚሁ በቅርብ ይላሉ ጓደኛ ስለሆነ ቶሎ ወደ ምስጋና አልሄድኩም እንግዲህ። ስለዚህ ምስጋናዬን በግልም በዚሁ ደግሞ ማድረግ አለብኝ ብዬ ስላሰብኩኝ ነው። ከልብ አመሰግናችኋለሁ ነው። ከዛም መቀጠል እኔ አላህ በሚያውቀው በቅርቡ ከእሱም ጋር እያወራሁ ነበር። አንድ ወንድማችንን የሆነች ነገር ለማድረግ ሰዎች እንዲህ አስበው ነበር እና ጥሩ ጅምር ነው ማለት ነው። ግን አላህ ለሱ ሰኞ ልሂድ ማክሰኞ ልሂድ እያልኩ ፕሮግራም እያስኩ እንደውም ሰኞ ነው ፕሮግራም ከእሱ ጋር ሊሄድ ምናልባት እና ግን በዚህ ቅጽበት ውስጥ ላይ አላህ የኔን አስቀደመው፣ ገረመኝ በጣም። ስለዚህ አላህ እንግዲህ ሁላችንንም አላህ አስደስተን እነሱም ባልጠበቁት ሁኔታ አላህ አስደስታቸው ለማለት ያህል ፈልጌ ነው። እንግዲህ አላህ ደግሞ በሰፊው በሌላ ፕሮግራም ያገናኘናል
ኢንሻአላህ። إذا كنت في حاجة أخيك كان الله في حاجتك።
في عون أخينا።
በወንድም ሐጃ ላይ ስትጠመድ አንተ አላህ ደግሞ በአንተ ሐጃ ይጠመዳል። ሱብሓነላህ።
والله في عون العبد ما كان العبد في عون
أخيه። ሱብሓነላህ። እና ሁልጊዜ አንተ በሰዎች ጉዳይ ላይ ስትጠመድ አላህ ደግሞ በአንተ ላይ ይጠመዳል። ግን የሚገርመው ነገር የአላህ ሐጃ መፈጸም ትልቅ ነው። የሰው ልጅ ብልጥ ቢሆን ኖሮ በጓደኛህ ላይ ጉዳይ ላይ ትጠመዳለህ። በቃ ከዛ አላህ ያንተን ጉዳይ እንዲይዝልህ ማድረግ ነው። በቃ ቀላል እኮ ነው። ሱብሃንአላህ። እና
መላኢኮች ዱዓ ያደርግላችኋል ሲባል አንዳንድ ነገሮች ቸል እንላለን፣ ውስጣችንም አያምንበትም። 70,000 ሲባል አንዱ አይበቃም እንዴ ትላለህ። እምነቱ ስለሌለንም ጭምር ነው። አንዳንዴ ለምሳሌ አሁን ብዙ ሰዎች እንደዛ ስትላቸው ይከብዳቸዋል። 70,000 እንደዚህ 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 ያደርግልሃል፣ እስቲግፋር ያደርግልሃል፣ በሽተኛን ከጠየቀ ይሄን ያህል ሰው ያደርግልሃል። ውስጣችንም አንዳንዴ አያምነውም መሰለኝ እንደዚህ አይነት ነገሮች። እና አንዷ ሴት ግን የተረዳች አንድ ሴት አለች ብዬ አስባለሁ። ጓደኛሞች ቁጭ ብለው እንግዲህ ላጤ የሆነ ጓደኛ አለው። ከጓደኛው ጋር አብረው ሆኖ ሚስቲቱ እያስተናገደቻቸው እያለ በሆነ ነገር ተደሰተበትና ላጤውን ማለት ነው፣ እንደ አላህ እንደ ሳሊህ ተቅያ ነቅያ የሆነችን አላህ ሳሊህ ሚስት አላህ ይስጥህ ብሎ ይመርቀዋል። ከዛ አታውቁም አለችው ባሏ። ለምን ሲባል እንዴ ولك مثل ذلك ይላል እንደ መላኢካ እንዲሰጥህ ፈለክ እንዲ አለችው ይባላል። እና ይሄን ያህል የሚረዳውም ሰው አለ የልብ።
እሱ የምሯን ያስቆመችው
ያ ምክንያቱም እሷ ስላለው ነው።
ውስጧ ላይ ስጋትም አለ፣ እምነቷ እንጂ ደግሞ
እሷ ለራሷ ስጋት ነው።
እምነቷ
እምነቷ ያንን ነገር አላህ ያደርጋል የሚለው ውስጧ ላይ ስላለ እስከዛ ጥግ ሄዳለች። አስብ
እኮ በራሷ ላይ ሌላ አሁን እንዴት ትመጣብኛለች ስጋት አለ።
ሌላ ሴት ደግሞ ሳሊህ የሆነች ሴት ነው ልትመጣ የምትችለው።
እና እስከዚህ ደረጃ የመላኢካን ዱዓ ጠብቃለች ነው። እና ስለዚህ አንዳንዴ እንደተነጋገር ነው والله في عون العبد ما كان في عون أخيه የሚለው ምር ይገልጸዋልና እንደው ምስጋና ሁሌ ብለው ደስ ይለኛል። አመሰግናችኋለሁ። አሁንም በድጋሚ እንግዲህ አቲካን ከራሷ ትሰማላችሁ የምትለውን ግን ያው በጣም ደስተኛ ነው የሆነችው። ለምን አንዳንድ ጊዜ ሰዎች ከስር ያሉ ወይ እህቶችም ጭምር የሚል አይነት ነገር አለ። ስለዚህ በጣም ደስታዋ ሰፋ ያለ ነበረ፣ እጥፍ ድርብም ጭምር ነበረ። እንግዲህ ከሰው አንደበት እንሰማለን።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። እኔ ዛሬ በጣም ነው ደስ ያለኝ። አልሐምዱሊላህ ረብል ዓለሚን ስላከበራችሁን ስላሰባችሁልንም አላህ ጀዛችሁን አላህ ይክፈላችሁ። እኔ እንጃ ብቻ አልሐምዱሊላህ ረብል ዓለሚን ይህን ሁሉ ታሪክ የሚሰራውም አላህ ሱብሓነሁ ወተዓላ ነው። ለሱ ምስጋና ይግባው። አልሐምዱሊላህ ረብል ዓለሚን። ወላሂ ከ3 ቀን በፊት ጁምዓ ዕለት በቃ ነገ ቤት እቀባለሁ ቀለም ምናምን ስለው አይ ችግር የለውም ለምን ትቸገሪያለሽ፣ ልጆቹም ጋር አይመችም፣ ቀለሙ እኮ ደህና ነው ምናምን ሲል በቃ መቀባት አለበት አልኩትና አንተ አትቸገር ችግር የለውም ልጆቹን አንተ arrange ካረክልኝ እኔ ቀባለሁ ምናምን አልኩትና ቀለም ሂጄ ገዝቼ ምናምን ምኝታ ቤት ጀመርኩኝ ስቀባ። ኧረ ተይው ችግር የለውም እሺ እሁድ እንቀባዋለን ምናምን ሲል አይ ችግር የለውም በቃ ምናምን ስል እሱ ማገዝ ጀመረ። አንድ እምወዳት እህቴ ኮይታለች፣ ባላህ መንገድ ላይ ተገናኘን፣ ግን ምርጥ እህቴ እሷ ደግሞ ልብስ ሳጥብ ሁሌ አንቺን ነው የማስታውሰው እና ነገ ሰኞ ልብስ ማጠቢያ ማሽን ገዝታችሁ እንድታሳዩኝ ምናምን ብላ account ላይ ልካ ነበርና እኔ ደግሞ ዛሬ እንደዚህ የአረቢያ መጅሊስ ሲመጣ ወላሂ በጣም ነው የተደሰትኩት። ብቻ አልሐምዱሊላህ ረብል ዓለሚን። ቀዳዳን አላህ ነው የሚሞላው። የሆነ ቀዳዳ ይኖራል ማለት ይታሰባል፣ ግን የሆነ ነገሮችን በዚህ በዚህ ምን ተብሎ ያው ጊዜዎች ይፈጃሉ። ግን አላህ ሱብሓነሁ ወተዓላ በቃ መሆን ባለበት ሰዓት አላህ አደረገው። አልሐምዱሊላህ ረብል ዓለሚን። እና ቤቱን ቀብተን አረቢያ መጅሊስ መግባቱ ደግሞ ሱብሃንአላህ በጣም ነው እንጃ የተደሰት ነው። አላሰብነውም። እነሰያ እንመጣለን እንግዳም አለ ምናምን እንመጣለን ምናምን ያሉንና እሺ ብለን ስንጠብቅ ያ አላህ ያልጠበቅነው ነገር ነው። ወላሂ ብቻ አልሐምዱሊላህ ረብል ዓለሚን። አላህ ሀጃችሁን ያሳካላችሁ። አላህ እኔ እንጃ በቃ ጀነተ ፊርደውስ አለን አላህ ይወፍቃችሁ። የምታስቡትን የሙራዳችሁን ያሰባችሁን እድሜ ጤና አፊያውንም እንደው በቃ አላህ ይወፍቃችሁ። እኔ እንጃ ወላሂ የምታስቡትን ኸይሩ ነገር በሙሉ አላህ ይወፍቃችሁ። ጀነተ ፊርደውስ አላ ሁላችንም የምንሰባሰባለን አድርገን አላህ ያክብራችሁ። አላህ ለኛ ስላሰባችሁ ስለተጨነቃችሁ ካወጣችሁት በላይ አላህ ይተካችሁ። ወንድም እህቱን ማስደሰት ምንዳው ትልቅ ነገር ነውና አላህ ምንዳችሁን እጥፍ ድርብ አድርጎ ይስጣችሁ። ላላህ ብለን እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ያው እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛ በቅርቡ ነው የቤት ኪራይ የከፈልነው። ማለት ይሄን ማውራት እኮ ላይኖርብኝ ይችላል፣ ግን የአላህን ወሃብነቱን፣ ሰጭነቱን፣ ለጋሽነቱን በዛው ከመግለጽ አንጻር እንጂ ምናልባት አንዳንድ ወሮች ማውራት ላይኖርብን ሁሉ ይችል ነበር። ግን በቅርቡ የቤት ኪራይ ጭማሪ በዚህ ነው ውላችን ባሁኑ ነበረና በቅርቡ ከ5 ቀን ከ6 ቀን በፊት የቤት ኪራይ ልከፍል ሲሄድ ተደወለልኝ ከአከራዮቼ። አከራዮቹ በጣም ጥሩ አይደሉም ተብዬ ተነግሬያለሁኝ። እንደው ምሳሌ ነው የምነግራቸው። እኛ ጋር ከገባን ጀምሮ ደግሞ የአላህ ደግነታቸውን ልንዘልቀው አልቻልንም። አሁንም ድጋሚ ደግሞ ተደወለና የምታስገባልኝ እስከ ዛሬ ድረስ በምታስገባው ነው እሺ አብዲ አለችኝ ሴቲቱና ባለቤቷን በጣም ጥሩ ሰው ነው። ከዛ በኋላ ውላችን እኮ ግን ያው እንዲህ ነበር ስላት፣ አዎ እናውቃለን፣ ግን ካለው ሁኔታም አንጻር ጭማሪው ትንሽ ብሩ በተዋዋልነው ውል በጣም ጭማሪው ገንዘቡ በዛ ያለ ነበር ለኛ ማለት ነው። እና ይህን ነገር እንዳታደርግ አለችኝ። አስቡት ከ5 ቀን ወይም ከ6 ቀን በፊት ነው። ሱብሃንአላህ አልሐምዱሊላህ ሹክረን ብዬ እነሱንም ጨረስኩኝ። ከዛም እንግዲህ በአቲካ በኩል የመጣች አንዲት እህት ኩዌት ውስጥ የምትኖር እንዲሁ ብቻ በዚሁ በዛው አሴር ነው ከተዋወቁ 3 ዓመት ሊሞላቸው ነው። ግን በቃ የሆነ ነገር አለቻትና አስደሰተቻት። ከልብስ ማጠብ ጋር በተያያዘ ወቅቱን ታውቁታላችሁ። እንደው ቤትም ሰራተኛ ምናምን እንኳ ቢታሰብ ከወቅቱም አንጻር ብዙ አስደሳች አይደለም እና ብዙ ነገሮች ስለነበሩ ያንን ነገር ላድርግ ብላ እንግዲህ surprise በዚህ መልኩ ልታደርጋት ታስቦ ነበረ። እንግዲህ ምናልባት ቀለሙ መቀባቱ ደግሞ ከዚህ ከ غسالة ወይም ደግሞ ከ washing machine ኑ ጋር አያይዘውም፣ because ሽንት ቤት ነው የሚቀመጠው። እና በቃ ወላሂ ይሄን ልቧ ላይ አላህ ብቻ المجيب ብለናል አይደለ? ادعني يقذف في قلبك ادعيني ዱዓ አድርገኝ ብሎ ልብህን ማነሳሳት ነው። አላህ ደግሞ ውስጧ ላይ ደግሞ በቃ ቀቢ የሚል ስሜት፣ ሌላ አዲስ ነገር አለሽ የሚል ስሜት ነው የከተተው ማለት ይቻላል። ቤቷን ማታ ጀመረችው፣ እሷ ከጀመረችው ብዬ እኔ ደግሞ ገባሁበት። ጨርሰን እንግዲህ ጠዋት ንጹህ ሆኖ በቃ አደረ። የውሃ ቀለምም ስለነበረ እንግዲህ በዛ ፍክት ባለ አይመችሽም። ሶፋው ከገባ በኋላ መጅሊስ አረቢያ መጅሊስ ከገባ በኋላ ለማንሳት አይመችም ይመስላል። እና በቃ አላህ ነገሮችን ዝግጅት አድርጎ እንዲሁ ጥሩ ጊዜ አሳለፍንና ሌላ ምንም አንልም። ደስ ይበላችሁ እናንተንም እኛም ደስ ብሎናል። አላህ ኸይር ይክፈላችሁ፣ የውስጣችሁን አላህ ይፈጽምላችሁ እንደምንለው።
يا أهل الدعوة كنتم خير أمة رسالة ተሟልቶ አማናው ተሰማ የእሳቸው ምትክ መሆን አርጓላማ። يا أهل الدعوة كنتم خير أمة.